ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
በ27 ዓመት ዕድሜያቸው ወደ ኢትዮጵያ በመምጣት የመኮንነት ማዕረግ አግኝተው በጊዜው በነበረው የኢጣሊያ ወረራ ወቅት በራስ ካሳ ኃይሉ ጦር ውስጥ ወታደራዊ አማካሪ በመሆን ከኢትዮጵያውያን ጋር የተዋደቁት የቼክ ሪፐብሊክ ተወላጅ የሆኑት ኢንጂነር አዶልፍ ፓርለሳክ ሀበሽስካ ኦዴሳ የሚሰኝ መጽሐፍ ጽፈዋል። ይህንንም የአዶልፍ ፓርለሳክ ሀበሽስካ ኦዴሳ የተባለውን መጽሐፍ በቼኮስሎቫኪያ ትምህርታቸውን የተከታተሉት ተጫነ ጆብሬ መኮንን የሀበሻ ጀብዱ ብለው ወደ አማርኛ ተርጉመውት የአዲስ አበባ ዩኒቨርሲቲ ፕሬስ አሳትሞ ለንባብ አበቃው። የማይጨው ውጊያ የተካሄደበትን ሰሞን ምክንያት በማድረግ ከዚሁ ከሀበሻ ጀብዱ መጽሐፍ አንዳንድ ገጾችን መዘን ልንጨዋወት አሰብን። የመጽሐፉ ደራሲ አዶልፍ ፓርለሳክ፣ ተርጓሚው ተጫነ ጆብሬ እና አሳታሚው የአዲስ አበባ ዩኒቨርሲቲ ፕሬስ ከበሬታ ያዘለ ምስጋና በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አሰናኞች ስም ይድረሳቸው። የሀበሻ ጀብዱ ተብሎ የተተረጎመው የሀበሽስካ ኦዴሳ መጽሐፍ ደራሲ እንደ አውሮፓ አቆጣጠር ኤፕሪል 7 ቀን 1908 በቀድሞዋ ቼኮስሎቫኪያ ብርኖ በምትባል ከተማ ነበር የተወለዱት። ትምህርታቸውንም በመከታተል በለጋ ዕድሜያቸው ነበር በኢንጂነርነት ተመርቀው ዲግሪ የያዙት። ከልጅነታቸው ጀምሮ ሀገር መጎብኘት የሚወዱትና ብዙ ሀገራትን ያዩት አዶልፍ ፓርለሳክ ገና በ19 ዓመታቸው በአንድ ሊዩድ ትሬንስቲኖ በምትባል የጣሊያን መርከብ ላይ እንደ መርከበኛ ተቀጥረው ሶሪያን፣ ፍልስጤምን፣ ግብፅን ጎብኝተው ወደ አገራቸው ተመለሱና እንደገና ከጓደኛቸው ከአሊዩስ ፖላክ ጋር ለሌላ አዲስ ጉዞ መዘጋጀት ጀመሩ። በዚህ በአዲሱ ጉዞ ብዙ የአረብና የአፍሪካ አገሮችን ጎብኝተው ወደ ግብፅ በመመለስ የአባይን ወንዝ ተከትለው በሱዳን በኩል አድርገው ወደ ኢትዮጵያ ገቡ። በሰሜን ኢትዮጵያም ረዘም ላለ ጊዜ ሲዘዋወሩ ቆይተው ሌሎች ሀገሮችንና ደሴቶችን እየጎበኙ ወደ አገራቸው ተመልሰዋል። አዶልፍ ፓርለሳክ በተመሳሳይ ጉብኝት የተለያዩ የዓለም ሀገራትን ጎብኝተው መጽሐፍ ከመጻፋቸውም በላይ 12 ያህል የዓለም ቋንቋዎችን መናገር ችለዋል። በመጨረሻም የኢጣሊያ ወረራ ባንዣበበበት እንደ አውሮፓ አቆጣጠር በ1935 ዓ ም ወደ ኢትዮጵያ መጥተው በጦርነቱ ከተካፈሉ በኋላ አብረዋቸው ጦር ሜዳ ስለዋሉት የኢትዮጵያ ጀግኖች የሀገር ፍቅርና ወኔ ለመግለጽ ሀበሽስካ ኦዴሳ የተባለውን መጽሐፍ ጽፈው አልፈዋል። ቼኮስሎቫክ የኢትዮጵያ ንጉሠ ነገሥት ወታደር ብሎ የሚጀምረው የአዶልፍ ፓርለሳክ የሀበሻ ጀብዱ መጽሐፍ ለመጀመሪያ ጊዜ በቼኮስሎቫኪያ የታተመው እንደ አውሮፓ አቆጣጠር በ1948 ዓ ም ሲሆን ለሁለተኛ ጊዜ ይዘቱ እጅጉን አጥሮ በብዛት የታተመው ግን በ1989 ዓ ም ነበር። እኔም ገና የቼክ ቋንቋ ትምህርት አጠናቅቄ በቻርልስ ዩኒቨርሲቲ የሕግ ፋክልቲ ተማሪ በነበርኩበት ጊዜ ነበር እንደ አብዛኛው ኢትዮጵያዊ ሁሉ ገዝቼ በመጽሐፍ መደርደሪያዬ ላይ ያኖርኩት ይላሉ የመጽሐፉ ተርጓሚ ተጫነ ጆብሬ መኮንን። ይህም መጽሐፍ ገዝቼ በቅጡ ሳላነበው እንደተቀመጠ ብዙ ዓመታት ተቆጠሩ። ከዓመታት በኋላ በአንድ ኮንፈረንስ ላይ ስለ ኢጣሊያን ወረራ ጥናታዊ ጽሑፍ እንዳቀርብ ተጠየቅኩና ለዚሁ ሥራ በየቤተ መጻሕፍቱ እየተመላለስኩ በወቅቱ የተጻፉ ጋዜጦች ሳይቀር እያነበብኩ ብዘጋጅም በቂ መረጃዎችን ያገኘሁ ያገኘሁ አልመስል እያለኝ ተቸግሬ እንደ ተቀመጥኩ ያችን ከጥቂት ዓመታት በፊት ገዝቼ በመጽሐፍ መደርደሪያዬ ላይ አቧራ የጠገበችውን የአዶልፍ ፓርለሳክን የሀበሻ ጀብዱ አስታወስኩና አቧራዋን አራግፌ ማንበብ ጀመርኩ። ከዚያች ቀን ጀምሮ ከዚች መጽሐፍ ጋር ለዘላለሙ የማንነጣጠል ጓደኛሞች ሆንን። ወደ ትርጉም ዓለም ደፍሬ እንድገባ ብዙ ያበረታታኝ ጓደኛዬ ፓቬል ሚኬሽ ይቺ እኔ ያስኳት መጽሐፍ በጣም አጥራ የተጻፈች እንደሆነችና ሙሉ በሙሉ አዶልፍ ፓርለሳክ የጻፈውን እንደማታጠቃልል ነገረኝ። ቃሉንም ጠብቆም የ1948 ዓ ምቱን እትም ካሮጌ ተራ ገዝቶ አምጥቶ ሰጠኝ። ሌሊቱን ሙሉ በታላቅ ጉጉት የ1948 ዓ ምቱን እትም አነበብኩት።
የ1989 ዓ ምቱ እትም ለኮሙኒስቶች በሚመች መልክ የተዘጋጀ አጭር ታሪክ ነበር። የ1948ቱ እትም እጄ ከመግባቱ በፊት የ1989 ዓ ምቱን እትም ወደ አማርኛ እየተረጎምኩ በአንድ ዋርካ በሚሰኝ የባህልና የሥነ ጽሑፍ ድረ ገጽ ላይ አወጣው ነበር። በዋርካ ያሉ በአካል የማንተዋወቅ የአገሬ ልጆች መጽሐፉ ለኢትዮጵያ ሕዝብ ታትሞ መድረስ እንዳለበት ደጋግመው እያበረታቱኝ አብረውኝ ዘምተዋልና ከፍ ያለ ምስጋናዬን አቀርባለሁ። በመጨረሻ ይህን ግድፈት የበዛበትን የትርጉም ሥራዬን ላጎቴ ለአቶ አያሌው ሽበሺ ላኩለትና በእሱ ከፍተኛ ድጋፍ እነሆ ለህትመት በቃ። ትልቁ ምስጋናዬ ለእሱ ይሁንልኝ ይላሉ ተርጓሚው ተጫነ ጆብሬ መኮንን በመጽሐፉ መግቢያ። የሀበሻ ጀብዱ መጽሐፍ አዶልፍ ፓርለሳክ ወደ ኢትዮጵያ ከመጡበት ጊዜ ጀምሮ የጣሊያን ወረራ እየገፋ ሲመጣ ሀገር ለቀው ወደ ጅቡቲ እስከወጡበት ጊዜ ድረስ ነው። ዛሬ የምንጨዋወተው ከመሃል ጀምረን አለፍ አለፍ እያልን በተለይ በጦርነቱ ስለተካፈለውና ትልቅ ጀብዱ ስለፈጸመው ያልተዘመረለት አርበኛ አቢቹ ይሆናል። እንግዲህ እኔ እያሉ የሚያወጉልን ጸሐፊው አዶልፍ ፓርለሳክ ናቸው። ንጉሠ ነገሥቱ ኃይለ ሥላሴ ለሁሉም የጦር አበጋዞቻቸው በሰጡት ጥብቅ ትእዛዝ ምንጊዜም ቢሆን የኢትዮጵያ ሰራዊት ከመከላከል አልፎ ቀድሞ ጥቃት እንዳይሰነዝር ደጋግመው አስጠንቅቀዋል። ንጉሠ ነገሥት ኃይለ ሥላሴ አሁንም የመንግሥታት ኅብረቱ የጣሊያን ወረራን ሰራዊት ያቆምልናል ብለው ያምናሉ። ንጉሠ ነገሥቱ በዚህ ስህተት በተሞላበት እምነታቸው ከባድ ጥፋት ሰርተዋል። የኢትዮጵያ ሰራዊት ልክ እንደ ገናናው ምኒልክ ጊዜ የጣሊያንን ሰራዊት ልክ ሊያስገባው የሚችልበትን ዕድል አሳጥተውታል እያሉ ይቀጥላሉ አዶልፍ ፓርለሳክ። ጨለማ በተላበሰችው ዋሻ ውስጥ በምንጣፍ ላይ ከራሶቹ ጎን ከመቀመጣችን፣ ራሶቹ ራስ ካሳና ራስ ስዩም ናቸው። አንድ አሽከር እያለከለከ መጥቶ አፉን በሸማው ጫፍ ሸፍኖ ለራስ ካሳ በጆሮአቸው የሆነ ነገር ነገራቸው። ራስ ካሳ ፍጹም በተረጋጋ ድምፅ ወደ ራስ ስዩም ዞር ብለው ጦር መጣ አሉ። ከራስ ካሳ ጀርባ ቆሞ የነበረው የራስ ካሳ የክብር ዘብ አለቃው ቀኛዝማች አበበ ከራስ ካሳ ምንም አይነት ትእዛዝ ሳይጠብቅ ከዋሻው ቤተ ክርስቲያን ከመውጣቱ እነዚያ አስደንጋጭ ጥሩምባዎች ጩኸታቸውን ለቀቁት። አንድ ከታች ከጦር ሰፈር የመጣ መልእክተኛ እንደተናገረው ጣሊያኖች ገፍተው ወደ ደብረ አምባ ተቃርበዋል። በደብረ አምባ ያለው ያበራ ጦር ብቻ ነው። በጦር ሜዳ መነጽሬ እንደ ቆምኩ እስከ ወራዩ ድረስ ያለውን የጦር ሜዳ መቃኘት ጀመርኩ። በትክክል ባለነጩን ሸማ የኢትዮጵያ ወታደር ከፋሽስቱ ወታደር ለይቼ ማየት ይቻለኛል። ወታደሮቻችን በድፍረትና በታላቅ ወኔ ወደፊት ይገፋሉ፣ ይሮጣሉ። የመጀመሪያው ረድፍ ገና ሳይተኩስ ይረግፋል። በመድፍና በመትረየሶች እየታገዙ ጣሊያኖች የኢትዮጵያን ሰራዊት ከርቀት እየመቱት፣ እነሱም ወደፊት ይገፋሉ። ይህም አልበቃ ብሎ እነዚያ አውሮፕላኖች ከመቼውም ጊዜ በላይ በጣም ዝቅ ብለው ምናልባትም የአውሮፕላኖቻቸው ጎማ የኢትዮጵያን ወታደር አናት እስኪነካ ድረስ ዝቅ በማለት በመትረየሶቻቸው የእኛን ጦር ያራግፉታል። ነጩ ጎርፍ የወደቀውን የጦር ሜዳ ጓዱን እየዘለለ ወደፊት ይነጉዳል። አንድ ሲወድቅ ሌሎች አስሮች እየተተኩ፣ አስሮች ሲወድቁ ሌሎች 50ዎች እየተተኩ የጣሊያንን ጦር እንደ ደራሽ ውሃ አጥለቀለቁት። የኢትዮጵያ ሰራዊት ከጎኑና ከፊቱ የሚወድቀውን የጦር ሜዳ ወንድሙን እየዘለለ ሲጓዝ ከላይ ከተራራው ጫፍ ሌሎች በሺህ የሚቆጠሩ ተዋጊዎች ድንጋዩን እየዘለሉ እየፎከሩና እየሸለሉ ወርደው ተቀላቀሉ። የማያልቅ የሰራዊት ጎርፍ። ራስ ካሳ ተዋጊ ወታደሮቻቸውን ሲያዩ ፊታቸው በደስታ ፈካ። በደጃዝማች ወንደሰን ካሳ የሚመራው የራስ ካሳ ጦር መልፋ ከመሸ በኋላ ሲደርስ የደጃዝማች ኃይሉ ከበደና የደጃዝማች ወርቅነህ ጦር በጣሊያኖች ዘመናዊ ጦር በብረት አጥር ተከቦ ይደበደብ ነበር። የእነዚህ ሁለት ደጃዝማቾች ጦር በጣሊያኖች የብረት አጥር ተከቦ ማምለጫ በሌለው ወጥመድ ውስጥ ገብቶ እየተደበደበ እጅ ሳይሰጥ ወጥሮ ሲከላከል አመሸ። በዚህም የመከላከል ውጊያ ደጃዝማች ወርቅነህ ክፉኛ ቆሰለ። በሁለተኛውም ቀን የጣሊያን ጦር እንደገና ኃይሉን አሰባስቦ ከወራዩ ተነስቶ ለሁለተኛ ጊዜ ወደ ደብረ አምባ በመዝለቅ ጥቃት ሰነዘረ። ዛሬም በጽኝ ወንዝ ዳርቻ ወንድ ለወንድ የእጅ በእጅ ቅልጥ ያለ ውጊያ አደረጉ። ኢትዮጵያውያን ጀግኖች በታላቅ ጀግንነት የጣሊያን መትረየሶች ሳያግዷቸው ጦራቸውን እየሰበቁ፣ ጎራዴያቸውን እየመዘዙ፣ እየፎከሩና እየሸለሉ በታላቅ የጀግንነት ወኔ እየጮኹና እያጓሩ ዘለው ከጣሊያኖች መካከል በመግባት የፋሽስቱን ጦር ወታደሮች በጦራቸው እየሰነጠቁ በጎራዴያቸው አንገቱን እየቀሉ መድረሻ ሳጡት። ሦስት ታንኮች መትረየሶቻቸውን ከርቀት እያንጣጡ ሊረዱት ወደፊት ገሰገሱ። እነዚህ ሦስት ታንኮች ፊታቸው ያለውን ሁሉ እያጨዱ የሚሄዱት ብረቶች የሚያግዳቸው ጠፍቶ ወደፊት ገሰገሱ። ድል በእጃቸው ገብቶ የነበሩት ብቸኞቹ የኢትዮጵያ ጀግኖች ከእነዚህ ታንኮች በሚተኮሱ የመትረየስ ጥይቶች መውደቅ ጀመሩ። በዚህች ቅጽበት ዕድል ፊቷን አዙራ ድል ለጣሊያኖች የገባች መሰለች። የተንቤን ሙቀት ታንከኞቹን የላይኛውን መግቢያ በር እንዲከፍቱ አስገድዳቸው። ይህንንም ሰፊ ቀዳዳ ያዩት ጀግኖች ጦራቸውን ሰብቀው በመሄድ ላይ ባለው ታንክ እየቧጠጡ ወጥተው ወደ ውስጥ ወደ ታንኩ ጓዳ መወርወር ጀመሩ። ከጥቂት ደቂቃዎች በኋላ የመጀመሪያዋ ታንክ ድምጿን አጥፍታ ቆመች። መትረየሶቿም ጸጥ ረጭ አሉ። የመጀመሪያውን ታንክ ዕድል ዕጣ ፈንታ ያዩት ሁለት ታንኮች ፊታቸውን አዙረው ወደ ጦር ሰፈራቸው ወደ ወረዩ መፈርጠጥ ጀመሩ። በሽሽት ላይ ካሉት ሁለት ታንኮች አንዷ የተንቤን አሸዋማ መሬት ከዳትና በተንቤን አሸዋ ታስራ ስታጓራ፣ አሁንም በርካታ ነጭ ሸማ ለባሽ ጀግኖች ከታንኳ አናት ላይ ወጥተው ጦራቸውን ሰብቀው ሲወረውሩ ታንኳ እየየዋን አቁማ ጸጥ አለች። ሦስተኛዋ ታንክ ሮጣ አመለጠች። የወረዩ ውጊያ በኢትዮጵያውያን ድል አድራጊነት እንደተፈጸመ ከብዙ ሺህ የጣሊያን ሰራዊት ውስጥ ወደ 300 የሚሆኑት ብቻ ቀርተው እነሱም ለሚቀጥሉት 2 ቀናት ሲከላከሉ ቆይተው በመጨረሻ በሺዎች የሚቆጠሩት ጓደኞቻቸው ዕጣ ደረሳቸው። ይህ በእንዲህ እንዳለ ደጃዝማች ኃይሉ ከበደን፣ ደጃዝማች ወርቅነህንና በጅሮንድ ለጥ ይበሉን ሊረዳ ወደ መልፋ የወረደው ደጃዝማች ወንደሰን የጣሊያኖችን የብረት አጥር ሰብሮ በመግባት የደጃዝማች ኃይሉ ከበደንና የደጃዝማች ወርቅነህን ጦር እየረዳ ከአዲዙ ሀፓ የመጣውን የጣሊያን ጦር እንዳልነበረ አድርጎ አደቀቀው። በድል የተረፈው የጣሊያን ጦር ካባሪ ስርጥ ስር ከሚሸሸው ጦር ጋር ተቀላቀለ። ከዚህ በኋላ ኢትዮጵያውያን የሚያግዳቸው ኃይል ጠፍቶ በሦስተኛው የጣሊያን ክፍለ ጦር ላይ ዘመቱበት። ምንም እንኳን በሁለቱም ወገን የተሰለፈው የወታደር ቁጥር ተመጣጣኝ ቢሆንም ጣሊያኖች ከታጠቁት ዘመናዊ መሳሪያ ጋር በባዶ እግሩ እየሮጠ አሮጌ ጠመንጃ ጋሻና ጦር ከታጠቀው የኢትዮጵያ ጦር ጋር ማወዳደር ግን ፈጽሞ አይቻልም። ውጊያው እስከ ምሽቱ ድረስ ቆየ። አንዳንድ የውጊያ አውድማዎች ባለቤቶቻቸውን ከ10 ጊዜ በላይ ለዋውጠዋል። ኢትዮጵያውያን ማኖ የምትባለውን የጦር አውድማ መንደር 6 ጊዜ በእጃቸው አስገብተው 6 ጊዜ ተነጥቀዋል። በዚህ ጦርነት ከሁለቱም ወገን በሺዎች የሚቆጠሩ ወታደሮች ወድቀዋል። በመጨረሻ ላይ ኢትዮጵያውያን ጀግኖች የማኖን የጦር አውድማ መንደር ለሰባተኛ ጊዜ ተቆጣጥረው እጃቸው በማስገባት የቀረውንና በመሸሽ ላይ ያለውን የጣሊያን ጦር ጀግኖቹ እያሳደዱ ለወሬ ነጋሪ ሳይቀር ድራሹን አጠፉት። ማርሻል ባዶሊዮ በእንዲህ አይነት ሁኔታ የመጀመሪያውን የሽንፈት ካባ ተከናነበ ይላሉ አዶልፍ ፓርለሳክ። ከድል በኋላ አቢ አዲ ወደ ትልቅ ገበያነት ተለወጠች። በርካታ ወታደሮች እርስ በርሳቸው የተለያዩ ጥቃቅን ነገሮችን ይለዋወጣሉ። ሹሞች ከወታደሮቻቸው ላይ መትረየሶች፣ ጠመንጃዎች፣ ጥይቶች፣ የጦር ሜዳ መነጽሮችና የገበሬው ወታደር የማይፈልጋቸውን የጦር ቁሳቁሶች ሁሉ ይገዛሉ። በዚህ መልኩ አቢ አዲ ቅልጥ ያለች ገበያ ሆና ትውላለች። ማምሻው ላይም ደጃዝማች አበራ ከራሶቹ ፊት ቀርቦ ስለ ሰላሌው ሰራዊቱ የጦር ሜዳ ውሎ ሰፋ ያለ ዘገባ ካቀረበና ሌሎች ተጨማሪ መመሪያዎችን ከተቀበለ በኋላ ከራሶቹ ድንኳን ወጥቶ በቀጥታ ወደ እኛ በመምጣት አብሮን ተቀመጠ። ይገርማል። ለወትሮው ወታደሮች የደጃዝማች አበራን የጦር ሰፈር እዚህም እዚያም ሰብሰብ ብለው በማሲንቋቸው እየተጫወቱ ደመቅመቅ እንዳላደረጓት ሁሉ ዛሬ ጸጥ ረጭ ብላለች። የመሰንቆ ጨዋታም ሆነ ለቅሶና ዋይታ አይሰማም። በነጋታው ረፋዱ ላይ ደጃዝማች አበራ ድንኳን ውስጥ ቁርስ ላይ እንደተቀመጥን በርካታ የበታች ሹሞች መጥተው ከደጃዝማች በፊት ይቀርቡ ዘንድ ጠየቁ። ደጃዝማች ምን ተፈጠረ ብዬ ጠየቅኩት። ትላንት በጦርነቱ ሁለት ፊት አውራሪዎች አጣሁ አለ፣ በማዘን ሳይሆን ፍጹም ቆጣ ብሎ። ብዙ ወታደሮች አጣህ እንዴ ሲል ኮሎኔል ኮኖቫሎቭ ላቀረበለት ጥያቄ አሁንም ከ20,000 በላይ ጦር አለኝ። ችግሩ ግን የወረ ጃርሶ ቀዳሚ ጦር ሁለቱም ፊታውራሪዎች ማለት መሪዎቹን አጣብኝ። አሁን የእነዚህ ሹሞች ጥያቄ ብሎ ሊነግረን የፈለገውን የሹሞቹን ነገር መልሶ ትቶ አሽከርየው ሹሞቹን እንዲያስገባ አዘዘው። በዚህ ጊዜ ደጃዝማች ከሹሞቹ ጋር ብቻውን ያወራ ዘንድ ልንወጣ ብድግ ስንል ቁጭ በሉ አለን። አሁን ቃሉ ትእዛዝ የተሞላበት ነበር። ወዲያው ሳቅ ብሎ በይቅርታ ዓይን እያየን ምክራችሁን እንፈልጋለን አለን። ሹሞቹ ወደ ድንኳኗ ገብተው በአንድ ላይ ለደጃዝማቹ የሚገባውን የክብር ሰላምታ ካቀረቡ በኋላ ለጥቂት ጊዜ እርስ በርስ ተያዩና አንድ በዕድሜያቸው ጠና ያሉ ሹም በኦሮምኛ አጠር ያለ ንግግር አደረጉ። ቀጥለውም ሌሎች ሹሞች አንዱ በአማርኛ ሌላው በኦሮምኛ ለደጃዝማቹ ችግራቸውን አስረዱ። ሁሉም ሹሞች ያወሩት ስለ ተመሳሳይ ችግር ነበር። ሹሞቹ ችግራቸውን አስረድተው ንግግራቸውን ጨርሰው እንደቆሙ ደጃዝማች አበራ ወደ እኛ ዞር ብሎ የሹሞቹን አቤቱታ በጥቂቱ ካስረዳም በኋላ የእኛም መልስ ሳይጠብቅ ቆመው ወደሚጠብቁት ሹሞቹ ፊቱን መልሶ ውሳኔውን ማምሻው ላይ እንደሚያሳውቃቸው ነግሮ ሹሞቹን አሰናበታቸው። ሹሞቹ ተሰናብተው እንደወጡ ደጃዝማች ትንሽ ሲያስብ ቆይቶ ድንገት ብድግ ብሎ ከድንኳኑ ወጣ። እኛም በደመ ነፍስ ተከተልነው። ከደጃዝማቹ ፈጣን እርምጃ እኩል መሄድ ባለመቻላችን እሱ ጋር ለመድረስ እንደ መሮጥም እየቃጣን ትንሽ እንደ ተጓዝን ደጃዝማቹ አንድ የተጠረበች የምትመስል ጥቁር ድንጋይ አጠገብ ሲደርስ ፈጣኑን እርምጃውን ገትቶ ቆም ብሎ ጠበቀን። ከድንጋይ ላይም እንድንቀመጥ ጋበዘንና እሱም ከመሃላችን ተቀመጠ። ድንጋዩ ላይ እንደተቀመጥን ያችን ዋርካ ታዩዋታላችሁ አለን። ሁለታችንም በአንድ ጊዜ አዎ ብለን መለስን። ደጃዝማች አበራ አሁንም ወደ ዋርካዋ ፍዝዝ ብሎ እየተመለከተ ሌላስ ምን ይታያችኋል ሲል ጠየቀን። እኔ ይታየኝ የነበረውን ስናገር ኮሎኔል ከዋርካዋ አጠገብ አነስ ያለች ቋጥኝ አለች፣ በቋጥኟ ላይ አንድ ሰው የተቀመጠ ይመስላል ሲል ግልጽ አድርጎ አስረዳው። በትክክል አለና ደጃዝማች በመቀጠል የእኔም ችግር በዚያች ቋጥኝ ላይ የተቀመጠው ሰው ነው አለን። እንዴት ማለት አልገባኝም አለ ኮሎኔል ኮኖቫሎቭ። ለነገሩ የደጃዝማቹ ችግር እኔንም ሊገባኝ አልቻለም። ደጃዝማች አበራ ጥቂት ተከዝ ብሎ እንደማሰብ ካለ በኋላ ትላንት ሁለት የጦር ፊታውራሪዎች እንዳጣው ነግሬያቸዋለሁ አደል ብሎ ጠይቆ መልስ ሳይጠብቅ በመቀጠል እነዚያ ፊታውራሪዎች የወረ ጃርሶ ቀዳሚ ጦር መሪዎች ብቻ ሳይሆኑ ወንድማማቾች ነበሩ አለና አሁንም ፍዝዝ ብሎ በዚያች ቋጥኝ ላይ ተኮማትሮ የተቀመጠውን ሰው እያየ ታዲያ የሹሞቼ አቤቱታ ሁነኛ ሰው መርጬ እንዲሾምላቸውና አሁንም ግንባር ቀደም ሆነው በመዋጋት የመሪዎቻቸውን ደም ይከፍሉ ዘንድ ነው አለ። አሁንም ዓይኑን ከዚያች ቋጥኝ ላይ ሳይነቅል ታዲያ ችግሩ ምንድን ነው? ማለቴ አንዱን ጎበዝ ተዋጊ መርጠህ አሾምላቸውም እንዴ ሲል ኮሎኔል አከታትሎ ጠየቀው። አሁንም ዓይኑን ከቋጥኟ ላይ ሳይነቅል ኮሎኔል፣ ነገሩ እንደምትገምተው ቀላል አይደለም። ለነገሩ ጃርሶች አሁንም አንድ ፊታውራሪ አላቸው አለ ሳቅ እንደማለት ብሎ። ታዲያ ወረ ጃርሶች ፊታውራሪ መሪ ካላቸው ስለምን ሌላ መሪ እንዲሾምላቸው ይጠይቁሃል ስል እንዲያብራራልኝ አስቤ ጠየቅኩት። አሁን ፊቱን ወደ እኛ መልሶ ሳቅ አለና እንደገና ፊቱን ወደ ቋጥኟ መልሶ ይታያችኋል ያ ሰው ቋጥኟ ላይ የተቀመጠው አለን በድጋሚ። አሁንም በአንድነት አዎን አልነው። ቋጥኟ ላይ የተቀመጠው ሰው ነው የመጨረሻው የወረ ጃርሶ ፊታውራሪ አለን። እውነቱን ለመናገር የችግሩ መሠረት አልገባኝም። ጃርሶች ፊታውራሪ ካላቸው ለምን አዲስ ፊታውራሪ ይጠይቋል አልኩት። አሁንም በመጠኑ ፈገግ ብሎ አንደኛ ይህ ፊታውራሪ ቢበዛ 16 ወይም 17 ዓመት ቢሆነው ነው። ሁለተኛ ትላንት አንዱን ወንድሙን ከጦር ሜዳ አስመጥቶ ዋርካዋ ስር ቀብሮ እነሆ ከቋጥኟ ላይ ሳይነሳ ሁለተኛ ቀኑን ይዟል። ሦስተኛ ሹሞቹ በዚህ መልኩ ከቀጠለ እንደ ወንድሞቹ ጥሩ መሪ አይደለምና ጥሩ ተዋጊ አዋጊ ይሾምልን ባዮች ናቸው። አሁንስ ገባህ? የእኔ ችግር ግን እሱ አይደለም። አየ ጌታው፣ እውነቱን ለመናገር እኔ በጃርሶ ጦር ላይ ምንም ኃይል የለኝም። ጦሩ ታማኝነቱ ለሁለቱ ፊታውራሪዎች ብቻ ነበር። ይህን እስከ 4,000 ድረስ የሚቆጠረውን ሰራዊት አንዱን ቀኛዝማች ወይም ፊታውራሪ አድርጌ ብሾምለት ለምሾመው ፊታውራሪ ላይታዘዝ ይችላል እና ያለኝ አማራጭ የመጨረሻውን ፊታውራሪ ሐዘኑን ጨርሶ እንደ ወንድሞቹ ሁሉ ጦሩን እንዲመራ ማሳመን ወይም አንዱን ሾሜ ቀዳሚው የጃርሶ ጦር ፍርክስክሱ ሲወጣ ማየት ብቻ ነው አልን። አይ ሌላ ዘዴ ይፈልግለታል። ለማንኛውም ለውሳኔ አትቸኩል አለው ኮሎኔል ኮኖቫሎቭ።
አይ ኮሎኔል እየሰማ ዛሬ ማምሻው ላይ ቆርጬ ውሳኔን ለሹሞቹ መንገር አለብኝ። አለበለዚያማ ጥሬ ስጋዬን በቁሜ ይበሉታል። አያችሁ፣ ገና ከሰላሌ ሳንነሳ የጃርሶ ጦር መሪ ፊታውራሪ በድንገት ታሞ ሞቱ። ከዚያ ሁለት ወንድማማቾች ጦራቸውን በጥንድ በኅብረት እየመሩ የመጨረሻውን ወንድማቸውን አቢን አስከትለው መጡ። ትላንት አንዱ በጦር ሜዳ በጀግንነት ጦሩን እየመራ ግንባር ቀደም ሲዋጋ እንደ ጀግና በደብረ አምባ ወደቀ። ሁለተኛው ፊታውራሪ ይማረክ፣ በመድፍ ጥይት ብትንትኑ ወጥቶ ይውደቅ አይታወቅም። አሁን የቀረኝ ገና የ16 ዓመት ልጅ፣ ገና አባይን ሳንሻገር እናታቸው መጥተው አደራ ያሉኝን ልጅ ምን ላድርገው? ጦር ሰጥቼው ወደ ሰላሌ ብልከው እንኳ ከትግራይ ሽፍቶች ቢያመልጥ ከራያዎች ወጥመድ አያልፍም። ጦሩን እንዲመራ ገፋፍቼ እንደ ወንድሞቹ ቢወድቅና የፈጣሪ ሥራ ሆኖ ሰላሌ ብመለስ እንዴት አድርጌ የአሮጊቷን ዓይን ማየት እችላለሁ? በዚህ ብቻ ፈጣሪ ይርዳኝ አለ ደጃዝማች አበራ። በኋላ ላይ ስለ አቢ እንደሰማሁት አባትየው ሁሌም ትንሹ ልጃቸው ዘመናዊ ትምህርት ተምሮ ዘመናዊ ሰው ሆኖ ከጊዜው ጋር እንዲራመድላቸው እንደሳቸው ከመሬት ጋር ተጣብቆ እንዳይቀር በማለት ከልጅነቱ ጀምሮ አዲስ አበባ በመላክ አስተምረውት እነሆ በሚቀጥለው ዓመት ወደ ፈረንሳይ አገር ለከፍተኛ ትምህርት ተጓዥ ነበር። ምን ያደርጋል፣ ሀገር ተወረረችና ትምህርቱም ቀርቶ ሁሉም ወደ ጦር ግንባር ተባለና አቢቹም አባቱን በጃርሶ ቀብሮ እናቱን ብቻቸውን ጥሎ ሁለት ወንድሞቹን ተከትሎ በደጃዝማች አበራ ጦር ስር ተሰልፎ ተንቤን ደርሶ በመጀመሪያው ቀን ውጊያ ሁለት ወንድሞቹንና የጦር አለቆቹን አጥቶ የአንዱን ወንድሙን ሬሳ በዋርካ ስር ቀብሮ ሁለተኛውን በመንፈሱ እየፈለገና እየተሰናበተ እነሆ እዚች ቋጥኝ ላይ ሲቀመጥ ሁለተኛ ቀኑ ነው። አቢቹ እንደ ባላገሮቹ ሹሞች የሚያስብ ሰው አይደለም። የተማረና ያለ ዕድሜው የበሰለ የልጅ አዋቂ ቢሆንም ገና ከጅምሩ እግዚአብሔሩ መከራውና ሐዘኑን ጭኖበት በልጅ አእምሮ ሌት ተቀን እያሰበ መወሰን ተቸግሮ ተቀምጧል። እንዲህ ሁላችንም ስለ አቢቹ እየተጨነቅንና ለደጃዝማቹ ጭንቀት መፍትሔ እየፈለግን ዝም እንዳልን ኮሎኔል ኮኖቫሎቭ ዕድልና ጊዜ ስጠው፣ ምንም ወጣት ቢሆን ዞሮ ዞሮ መወሰኑ አይቀርም። ምናልባትም እንዲህ የመሰንቆ ጨዋታ ለቅሶና ዋይታ በሰፈሩ ከልክሎ ብቻውን በቋጥኟ ስር ተቀምጦ በራሱ መንገድ ወንድሞቹን እየተሰናበተና የራሱንም የወደፊት ዕጣ እየወሰነ ይሆናል ብሎ አጽናናን። እኔም የኮሎኔልን ንግግር እያዳመጥኩ አቢቹን የማናገር ስሜቴ እየገፋ መጥቶ ምክንያት ፈልጌ ከደጃዝማች አበራና ከኮሎኔል ጋር ተሰናብቼ የሚሄድበትን ጊዜ ስጠብቅ ከሩቅ የእኛን አንበሳ የሆነ ነገር ይዞ ወደ አቢቹ ሲያመራ አየሁ። አንበሳ የአዶልፍ ፓርለሳክ ከራስ ካሳ የተሰጠው የግል አገልጋይ ነው። አንበሳ ከያዘው ነገር በዋንጫው ለአቢቹ ከቀዳና ከሰጠው በኋላ ወረድ ብሎ ከአቢቹ እግር ስር ተቀመጠ። እኔም አንበሳ ሲመለስ ወሬ ለመቃረም ወሰንኩና ሐሳቤን ቀይሬ ከደጃዝማችና ከኮሎኔል ጋር ወደ ሰፈር ተመለስኩ። አንበሳ ወደ ሰፈር ተመልሶ ገና ወደ ድንኳኗ ከመግባቱ በጥያቄ አጣደፍኩት። አንበሳ በተረጋጋ መንፈስ ብዙ በጣም ብዙ ነገር ስለ አቢቹ ካወራኝ በኋላ በመቀጠል የአቢቹ አባት ከመሞታቸው በፊት ለአቢቹ የመረጡለትን እጮኛ ውበትና ቁንጅና እያሞጋገሰ አወራኝ። በመጨረሻም እኔ በጉጉት እጠብቀው የነበረውን ወሬ ያነሳና እንደ አቢቹ እምነት ትልቁ ወንድሙ ያልሞተና በጣሊያኖች ምርኮ ወድቆ እንደሚሰቃይ ወንድሙን ነፃ ለማውጣት መወሰኑንና ሌሎችም ሌሎችም ብዙ ብዙ ነገሮች አጫወተኝ። እኔም አንበሳዬን አመስግኜ የቋጠርኳትን ወሬ ይዤ ወደ ደጃዝማች አበራ ድንኳን ተፈተለኩ። ይሁን እንጂ እኔ ይዤው የመጣሁትን ወሬ ሳልተነፍስ የደጃዝማቹ አሽከር መጥቶ አፉን በሸማ አፍኖ አቢቹ ከደጃዝማቹ ፊት ይቀርብ ዘንድ እንደሚጠይቅ ሲነግረን ደጃዝማች አበራ በስሜት ከተቀመጠበት ተነስቶ ግባ በለው አለ። አቢቹ ገና ከደጃዝማቹ ድንኳን በራፍ አለፍ እንዳለ ከደጃዝማቹ እግር ስር ወድቆ ለደጃዝማቹ የሚገባውን የክብር ሰላምታ ለማቅረብ ወረድ ሲል ደጃዝማች አበራ አፈፍ አድርጎ አንስቶ አቀፈው። ሁለቱ ወጣቶች ለረጅም ጊዜ ተቃቅፈው ከቆዩና ደጃዝማች የአቢቹን ትከሻ መታ መታ እያደረገ ካረጋጋው በኋላ እሺ አቢቹ ታዲያ ምን አሰብክ አለው። አቢቹ ብዙም ሳይጨነቅ አጠር አድርጎ ወንድሙን ነፃ ለማውጣት የጦር ሰፈሩን ንጋት ላይ ለቆ ከጥቂት ወታደሮቹ ጋር እንደሚሄድና የጃርሶውን ጦር አጎቱ ቀኛዝማች ገለታና ቀኛዝማች ሼክ ሁሴን አባወርቁ በኅብረት ይመሩት ዘንድ ደጃዝማቹን ተማጽኖ ተሰናብቶ ከመውጣቱ በፊት ሁላችንንም ወደ ሰፈሩ ጋብዞን ወደ ጦር ሰፈሩ ወረደ። አቢቹ ጦር ሰፈሩ እንደደረሰ የራሱ የሆኑትን የመጨረሻ ንብረቱን ሦስት በሬዎች አረዳቸው። ይህን ያዩ ሌሎች የበታች ሹሞቹም ቤት የጦር ሜዳ ቤት ያፈራውን ይዘው እየመጡ የተከለከለው የመሰንቆ ጨዋታ ተፈቅዶ ሞቅ ሞቅ ሲል እኛም ግብዣውን አክብረን ተገኘን። እንግዲህ እኔ፣ ደጃዝማች አበራ ካሳ፣ ኮሎኔል ኮኖቫሎቭና አቢቹ መደዳውን በበግ ቆዳ ድብዳብ ላይ ተቀምጠን እየበላንና አረቄና ጠጅ እየጠጣን ስንጨዋወት ቆይተን አብቹ ከተቀመጠበት ተነስቶ ቆምና ሁሉም ጸጥ ሲል ጠብቆ አጠር ያለች ምስጋና የበዛባት ንግግር አደረገ። ከዚያም ለአጭር ጊዜ ጥቂት ወታደሮች ይዞ ከጦር ሰፈር በመውጣት ወንድሙን ፍለጋ እንደሚሄድ፣ በሕይወት ካገኘው አገኘው፣ ሞቶም ከሆነ ከወንድሙ ጎን እንደሚቀብረው ተናገረ። ለጊዜው የጃርሶውን ጦር ቀኛዝማች ገለታና ቀኛዝማች ሼክ ሁሴን አባወርቁ እንዲመሩት ደጃዝማችን መማጠኑን፣ ሹሞቹ ለደጃዝማች አበራ ያላቸውን ታማኝነት በሚኒሊክ ስም እንዲምሉ ለምኖ ጠየቀ። ጦሩም በሹሞቹ አማካኝነት እየተነሳ ለደጃዝማች አበራ ያለውን ታማኝነት በሚኒሊክ እየተገዘተ እየፎከረና እየሸለለ ተቀመጠ። ሌላው ከአቢቹ ጋር የአቢቹን ወንድም ነፃ ለማውጣት የሚሄዱት ወታደሮች የምርጫ ትዕይንት ነበር። በመጀመሪያ ታላላቅ ሹማምንቶች እየተነሱ እየፎከሩና እየሸለሉ ከአቢቹ ጋር ለመሄድ ቆርጠው መነሳታቸውን ገለጡ። በዚህ መሃል አቢቹ ተነስቶ ካመሰገነ በኋላ በመቀጠል አቢቹ የሚፈልገው ወደ 200 ገደማ ወዶ ገባ ጥሩ ተኳሽና ተዋጊ ጦር ብቻ እንደሆነ ገልጾ፣ እነዚህ 200 ተዋጊዎች ሚስቴን ጨርቄን ሳይሉ ፈጥነው መንቀሳቀስ የሚችሉ ወጣቶች ብቻ መሆን እንዳለባቸው ሲገልጽ በዚህ ንግግሩ በርካታ ሽማግሌ ሹማምንቶች አስኮረፈ። የሽማግሌ ሹሞቹን ማኩረፍ ያዩት ብልሁ ቀኛዝማች ሼክ ሁሴን አባወርቁ ተነስተው፣ ልብ አድርጉማ ጎበዝ፣ መቼም እኔም ለጌታችን ከመሞትና ከመሰዋት በላይ ምንም ጽድቅ ነገር እንደሌለ አውቃለሁ። ከዚህ ውጭ አልመኝም። ከዚህስ በላይ የክብር ሞት ምን ይገኛል? ይሁን እንጂ እንደ ጉርምስና ጊዜ ከድንጋይ ድንጋይ እየዘለልኩ እንደ ዝንጀሮ ገደል እየቧጠጥኩ ወጥቼና ወርጄ ፈጥኜ መዋጋት አይሆንልኝም። አርጅቻለሁ። እኔም ለጌታችን እኔ ባይሆንልኝ የበኩር ልጄን ሰጥቻለሁ ብለው ሲቀመጡ ሌሎች ሹሞችም እየተነሱ ወጣት ልጆቻቸውን ላቢቹ ሰጡ። እነዚህ የሹሞች ልጆች ራሳቸው ከጦራቸው ወጣት ደፋርና ጎበዞችን እየመረጡ፣ ደጃዝማች አበራም አንድ ዘመዱን በታማኝነት አቢቹን ያገለግል ዘንድ ነግሮ ጥቂት ወታደሮችን ጨምሮ ሰጠው። ሊነጋጋ ሲል አቢቹ ወደ 200 ገደማ የሚሆኑ ወታደሮቹን እየመራ ከጦር ሰፈር ወጣ።
Sangaan cidii nyaataa jala goree gurbaa wulii baasaa bara baree. Sangaan cidii nyaataa jala goree gurbaa wulii baasaa bara baree sararbee dabalimee.
ኒያላ ኢንሹራንስ ለሴቶች ያለውን ልዩ አክብሮት የተለያዩ ሽልማቶችን በማበርከት ለበርካታ ዓመታት ሲገልጽ ቆይቷል። ዘንድሮም March 8ን ምክንያት በማድረግ ለሴት አሽከርካሪዎችና ለሴት ኢንተርፕርነሮች በምንሰጣቸው በሁሉም የኢንሹራንስ አገልግሎቶቻችን ላይ የ10% አረቦን ቅናሽ ያደረግን መሆኑን ስንገልጽላችሁ በደስታ ነው። ቅናሹ ለ2 ወራት የሚዘልቅ ሲሆን አገልግሎቱን በሀገሪቱ ባሉ ሁሉም ቅርንጫፎቻችን ማግኘት ትችላላችሁ። ክብር ለሴቶች! አለኝታዎ ኒያላ ኢንሹራንስ አክሲዮን ማህበር።